ሰላም ሰላም፣ ጤና ይስጥልኝ ውድ የተዋሕዶ ልጆች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን እስከ መስቀልም ድረስ ፍጹም ፍቅሩን በገለጸልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ፣ እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛልኝ። ሰሞኑን ትንሽ ጠፋ ብዬ ነበረ፣ ያው ሁኔታዎች ባለመመቻቸት ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ብዙውን ጊዜ እነዚህ መረጃዎች ወይም ትምህርቶች በአውደ ምሕረት ላይ የማይሰበኩ ነገር ግን በተለያዩ ወቅቶች ወይም ጊዜያቶች በኮርስ መልክ የሚሰጡ የቤተ ክርስቲያን ትምህርተ ሃይማኖት ወይም ስርዓተ ቤተ ክርስቲያን የሚባሉ ከኮርስ ጋር የሚሰጡ ትምህርቶች ናቸው። እንግዲህ ይህ ለእናንተ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ምክንያቱም እነዚህን ትምህርቶች በቀላሉ ኮርስ በመከታተል ላታገኟቸው ስለምትችሉ ካገኘኋቸው መረጃዎች ውስጥ አንዱ ዛሬ የማቀርብላችሁ ስለ ስነ ፍጥረት ነው። ስነ ፍጥረት ነው። እንግዲህ ምን ያክሎቻችን ስለ ስነ ፍጥረት ግንዛቤው አለን የሚለውን መረጃ በዛሬው ለማየት እንሞክራለን ማለት ነው። እንግዲህ ዛሬ ገና ወደዚህ YouTube channel የመጣችሁ እንኳን ደህና መጣችሁ ያልኩኝ፣ ይህ የልጅ መሌ YouTube channel ነው። እንግዲህ በዚህ YouTube channel የተለያዩ ለተዋሕዶ ልጆች ይጠቅማሉ፣ ያስተምራሉ የምላቸውን የተለያዩ መርሃ ግብሮችን ይዤበት የሚቀርብበት የ YouTube channel ሲሆን ይህን YouTube channel subscribe በማድረግ የደውል ምልክቷን መጫናችሁን እንዳትዘነጉ በድጋሚ በቅድስት ድንግል ማርያም ፍቅር ጠይቃችኋለሁ። በተረፈ ሰላማችሁ ይብዛልኝ። መልካም ጊዜ፣ መልካም ቆይታ። እንግዲህ ዛሬ የምንመለከተው ስለ ስነ ፍጥረት ነው። ቤተ ክርስቲያናችን ስለ ስነ ፍጥረት ምን ትላለች የሚለውን ነገር ስንመለከት ስንት ስነ ፍጥረታት አሉ? ዛሬ ላይ ሁላችንም ራሳችንን መጠየቅ ካለብን ነገሮች ውስጥ አንዱ በምድራችን ላይ የተለያዩ ፍጥረታት አሉ እና ቤተክርስቲያንስ ስንት ስነ ፍጥረታት አሉ ብላ ታስተምራለች? ይህን ጥያቄ እናንተ ያሰባችሁበት ቤተክርስቲያናችን 22 ስነ ፍጥረታት አሉ ብላ ታስተምራለች ማለት ነው። እንግዲህ ስነ ፍጥረት መቼ ተጀመረ ከተባለ ስነ ፍጥረት የተጀመረው በዕለተ ሰንበት እሁድ ቀን ነው ማለት ነው። ስነ ፍጥረት እግዚአብሔር አምላክ የጀመረው በእሁድ ቀን ነው ማለት ነው። ቀጣዩ ቀን ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ እንዲሁም ደግሞ የመጨረሻዋ ቀን ዕለተ አርብ ናት ማለት ነው። እንግዲህ ሰባተኛዋ ቀን ቅዳሜ ወይም ቀዳሚት ሰንበት የምንላት እግዚአብሔር አምላክ ከስራ ሁሉ ያረፈባት የመጀመሪያዋ ቀዳሚት ሰንበት ትባላለች ማለት ነው። እያንዳንዱን የዕለታቱን ፍጥረታት ስንመለከት የዕለተ እሁድ ስነ ፍጥረታቶች 8 ናቸው። አንደኛው መሬት ነው። ሁለተኛው ብርሃን ነው። ሶስተኛው ንፋስ ነው። አራተኛው ጨለማ ሲሆን ውሃ፣ እሳት፣ ሰባቱ ሰማያት እንዲሁም መላእክት ናቸው ማለት ነው። እነዚህ ስምንቱ የዕለተ እሁድ ወይም የመጀመሪያው ቀን ፍጥረታት ናቸው ማለት ነው። እንግዲህ ሰባቱ ሰማያት እነማን ናቸው የሚለውን ነገር ስንመለከት እዚህ ጋር መሬትን፣ ብርሃንን፣ ንፋስን፣ ጨለማን፣ ውሃን፣ እሳትን ብዙ ነገሮችን መናገር እንችላለን። እዚህ ጋር የሰባተኛው ፍጥረት ከስምንቱ ፍጥረታቶች ውስጥ አንዱ የሆነው ሰባቱ ሰማያት ምንድን ናቸው ወይም እነማን ናቸው የሚለውን ነገር ስንመለከት ሰባቱ ሰማያት እነማን ናቸው ወይም ከታች ወደ ላይ ሲጠሩ የመጀመሪያው ኢዮር ነው። ሁለተኛው ራማ፣ ሶስተኛው ኤረር፣ አራተኛው ኢየሩሳሌም ሰማያዊት፣ አምስተኛው መንበረ መንግስት፣ ስድስተኛው ሰማየ ውድድ፣ ሰባተኛው ጽርሐ አርያም ናቸው። እነዚህ ሰባቱ ሰማያት ይባላሉ ማለት ነው። ቅድስት ቤተክርስቲያናችን ብዙ ጊዜ ሰባቱ ሰማያት እነማን ናቸው ሲባሉ እነዚህ ሰባቱ ሰማያት ናቸው ማለት ነው። እንግዲህ ከሰባቱ ሰማያት ውስጥ ኢዮር፣ ራማ፣ ኤረር እነዚህ ሶስቱ የመላእክት ከተሞች ናቸው ማለት ነው። ኢየሩሳሌም ሰማያዊትና መንበረ መንግስት እንዲሁም ደግሞ ሰማያዊ ውድድ ደግሞ የእግዚአብሔር ሀገር ይባላሉ። ከነዚህ ከሰባቱ ሰማያት ውስጥ ኢየሩሳሌም ሰማያዊት፣ መንበረ መንግስት፣ ሰማያዊ ውድድ የእግዚአብሔር ሀገር ይባላሉ ማለት ነው። ጽርሐ አርያም ደግሞ እንደ ጣሪያ የሚመስል ነው ማለት ነው። ሰማያዊ ውድድ ማለት ደግሞ በኪሩቤል ጀርባ ላይ የተዘረጋ ሰማይ ማለት ነው። እንግዲህ የሁለተኛውን ቀን ወይም የሰኞ ስነ ፍጥረትን ስንመለከት አንድ ብቻ ነው፣ እርሱም ጠፈር ነው ማለት ነው። ሶስተኛው ደግሞ የማክሰኞ ስነ ፍጥረታትን ስንመለከት ሶስት ናቸው። በሶስተኛው ቀን የተፈጠሩት በዕለተ ማክሰኞ የተፈጠሩ ፍጥረታት ሶስት ናቸው። እነርሱም አንደኛ በምሳር ወይም በገጀራ የሚቆረጡ ፍጥረታት ናቸው፣ ማለትም እጽዋቶች ማለት ነው። ሁለተኛው ደግሞ በማጭድ የሚታጨዱ እጽዋቶች፣ እነዚህ ሁሉ በዕለተ ማክሰኞ ወይም በሶስተኛው ቀን የተፈጠሩ ፍጥረታት ናቸው። ሶስተኛውና የመጨረሻው በእጅ የሚለቀሙትን እግዚአብሔር አምላክ ፈጠራቸው ማለት ነው። እንግዲህ የአራተኛው ወይም የረቡዕን ስነ ፍጥረታት ስንመለከት በዕለተ ረቡዕ እግዚአብሔር አምላክ ሶስት ስነ ፍጥረታትን ፈጥሯል ማለት ነው። ፀሐይን፣ ጨረቃን፣ ከዋክብትን ፈጥሯቸዋል ማለት ነው። እነዚህ ሶስቱ የተፈጠሩት የረቡዕ ስነ ፍጥረታቶች ናቸው ማለት ነው። የሐሙስ ስነ ፍጥረታትን ስንመለከት ሶስት ናቸው። ሐሙስ ዕለት የተፈጠሩት በባህር ውስጥ ሆነው አንደኛ በእግራቸው የሚራመዱ፣ ለምሳሌ የተለያዩ ፍጥረታቶች አሉ በእግራቸው የሚራመዱ ነገር ግን በባህር ውስጥ ያሉ፣ ለምሳሌ አዞ ሊሆን ይችላል። ለምሳሌ ይሄ ድብ የምንለው ብዙውን ጊዜ በ National Geography ላይ እንመለከታቸዋለን እና ኑሯቸው ውሃ ውስጥ የሆኑ የሚራመዱ ፍጥረታት እነዚህ የተፈጠሩት በዕለተ ሐሙስ ነው ማለት ነው። ሁለተኛ ደግሞ በክንፋቸው የሚበሩ እነዛም ማናቸው? አዕዋፋትን በዕለተ ሐሙስ እግዚአብሔር አምላክ ፈጥሯቸዋል። ሶስተኛው ደግሞ በልባቸው የሚሳቡትን በሶስተኛ ደረጃነት በዕለተ ሐሙስ ፈጥሯቸዋል ማለት ነው። ሌላው የዕለተ ዓርብ ስነ ፍጥረታት ናቸው። እነዚህ ስነ ፍጥረታት አራት ናቸው። እነርሱም መሬት ላይ ሆነው በእግራቸው የሚራመዱ፣ በክንፋቸው የሚበሩ፣ በልባቸው የሚሳቡ እንዲሁም ደግሞ አዳምን ፈጠረው ወይም የሰው ልጅን ፈጥሯል ማለት ነው። በዚህ በዕለተ ዓርብ ወደኋላ መለስ እንበልና እዚህ ጋር በዕለተ ሐሙስ በባህር ውስጥ ሆነው የተፈጠሩ ፍጥረታት እነዚህ በእግራቸው የሚራመዱ በክንፋቸው የሚበሩ ማለት ለምሳሌ እንደ ዳክዬ ምናምን የሚባሉት በዕለተ ሐሙስ የተፈጠሩ ናቸው። ያው በውሃ ውስጥ ነው የሚኖሩት፣ ግን ያው በዕለተ ሐሙስ ነው የተፈጠሩት ማለት ነው። እነዚህ በልባቸው የሚሳቡትም በባህር ውስጥ ያሉ ሲሆኑ በዕለተ ሐሙስ ነው የተፈጠሩት ማለት ነው። እና እነዚህ ደግሞ ከመሬት ላይ ሆነው ደግሞ የተፈጠሩት ይለያሉ ማለት ነው። እና እግዚአብሔር አምላክ አዳምን በመልኩ በአምሳሉ በአርአያው በዕለተ ዓርብ ፈጥሮታል ማለት ነው። እና እንግዲህ እኛ የሰው ልጆች የተፈጠርነው በዕለተ ዓርብ ነው ማለት ነው። እንግዲህ ውድ የተዋህዶ ልጆች እነዚህን ትምህርቶች በእውነት ሁላችንም በአእምሯችን ይዘን ስለ ሃይማኖታችን ኦርቶዶክስ ተዋህዶ ምን ታስተምራለች የሚለውን ነገር ልናውቅና ልንገነዘብ ይገባናል። ብዙ ጊዜ እንዳልኳችሁ እነዚህ ስብከቶች በአውደ ምሕረት ላይ አይሰበኩም። ነገር ግን ሁኔታዎች የተመቻቸላቸው ብቻ ብዙ ጊዜ ወጣቶች ናቸው ይህንን ኮርስ በኮርስ መልክ በክረምት አካባቢ እንዲሁም ደግሞ በተለያዩ በግቢ ጉባኤዎች ላይ የሚሰጡ የቤተክርስቲያን ትምህርቶች ናቸው። እነዚህን ነገሮች ሁላችንም ልናውቃቸው የሚገቡ ነገሮች ናቸው ማለት ነው። እንግዲህ ደግሞ በቀጣይ ክፍል ስለ አዕማደ ሚስጥራት፣ አዕማደ ሚስጥራት የሚባሉት እነማን ናቸው? ብዙ ጊዜ አምስቱ አዕማደ ሚስጥራት ይባላሉ እና ስለነዛ በተወሰነ መረጃ ከማውቀው ለእናንተ ለማካፈል እወዳለሁ። እንግዲህ በቀጣይ ክፍል እስከምንገናኝ ድረስ ሰላም እግዚአብሔር ይብዛላችሁ እያልኩኝ ይህንን YouTube ቻናሌን subscribe ያላደረጋችሁ subscribe በማድረግ የፌስቡክ ቻናሌንም page ንም follow፣ like ማድረጋችሁን share ማድረጋችሁን እንዳትዘነጉ። ሌላው ደግሞ በመጨረሻ ለማሳሰብ የምወደው ደግሞ በዚህ በተዋህዶ ልጆች YouTube ቻናል ላይ ምን ማወቅ ትፈልጋላችሁ? ስለ ቤተክርስቲያናችን ማወቅ የምትፈልጉትን ነገር በ comment ስር አስቀምጡልኝ። እንዲሁም ደግሞ ከቀናት በፊት በዚህ በተዋህዶ ልጆች ወይም በልጅ መሊ YouTube ቻናል ላይ ከዚህ ከመንፈሳዊ ትምህርቶች በተጨማሪ ስለ አፕሊኬሽኖች፣ ስለ ቴክኖሎጂ እና የመሳሰሉት ይዘት ያላቸውን መረጃዎች ላቀርብላችሁ ብዬ ጠይቄ ነበረ። Almost ወደ 86% አቅርብልን የሚል ነውና እንደ እግዚአብሔር ቅዱስና መልካም ፈቃድ ለእናንተ ይጠቅማሉ፣ ያስተምራሉ የምላቸውን ቁም ነገር ታገኙበታላችሁ የምላቸውን ነገሮች ይዤ ለመቅረብ እሞክራለሁ ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። በቀጣይ ክፍል እስከምንገናኝ ድረስ መልካም ጊዜ።
ትክክለኛው ትህትና የእናቶቻችን ከውስጥ የሚወጣ ሳቃቸው እንዴት ደስ እንደሚል።